በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሚን። የተከበራችሁ የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያም የቃል ኪዳን ልጆች እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን አመሻችሁ? ልዑል እግዚአብሔር የአባቶቻችን አምላክ የእኛም አምላክ ፈጣሪያችን ስሙ ለዘላለሙ የተመሰገነ ይሁን። ቅድስተ ቅዱሳን ንጽሕተ ንጹሐን ድንግል ማርያም ረድኤቷን በረከቷን ታሳድርብን። ጥንተ ጠላታችንን ዲያብሎስን አምላካችን መድኃኒታችን ኢየሱስ ክርስቶስ በቅዱስ መስቀሉ ራስ ራሱን ቀጥቅጦ ከመካከላችን ያስወግድልን። አሜን። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ታሪክ፣ የቅዱስ ላሊበላን ውቅር አብያተ ክርስቲያናት በሰማያዊቷ በኢየሩሳሌም ምሳሌ የተሰሩትንና በኢየሩሳሌም ጌታ በተወለደበት በቤተልሔም በቀራንዮ ጌታችን መድኃኒታችን ኢየሱስ ክርስቶስ በተሰቀለበት ባስተማረበት ባደገበት በናዝሬት በአጠቃላይ በኢየሩሳሌም ዙሪያ ባሉት ምሳሌ የተሰሩትን በሰማያዊቷ ኢየሩሳሌም ምሳሌ የተሰሩትን ነው እያየን ያለ ነው፣ እየተማማርን ያለ ነው። እና ስለዚህ ዛሬ የምናየው ቤተ አማኑኤልን ነው። ቤተ አማኑኤል የምን ምሳሌ እንደሆነ እናየዋለን ማለት ነው። አሁንም ወገኖቼ ሀገራችን ኢትዮጵያን ሰላም ያደርግልን፣ ሕዝቡን ይጠብቅልን። በከንቱ የሚሞቱ ወገኖቻችን ምንም የማያውቁ ከምንም ነገር የሌላቸው ከፖለቲካ የሌላቸው ለፍተው ደክመው አርሰው ነግደው አትርፈው ቆፍረው አርሰው ከመብላት ውጭ ምንም ከምንም ነገር የሌላቸው ወገኖቻችን፣ ቤተሰቦቻችን፣ ሕዝቦቻችን ኢትዮጵያውያን በከንቱ የሚሞቱ ወገኖቻችንን ነፍሳቸውን በገነት ያሳርፍልን። ጨካኝ የሆኑ ጨፍጫፊ የሆኑ ጭካኔ የሞላባቸው እነዚህን ክፉዎችም እግዚአብሔር ወደ ልቦናቸው ይመልስልን፣ ወደ ሰውነት ይመልሳቸው፣ ሰው ወደ መሆን ይመልሳቸው፣ ከአውሬነት ወደ ሰውነት እግዚአብሔር እንዲመልሳቸው ሁላችንም መጸለይ አለብን ወገኖቼ፣ መጸለይ አለብን። ለሀገራችን፣ ለወገናችን፣ ለቤተ ክርስቲያናችን፣ ለሕዝባችን መጸለይ አለብን። በያላችሁበት ለሀገራችሁ ለኢትዮጵያ ጸልዩ። አሁንም ሰላም ያደርግልን፣ ሕዝባችንን ይጠብቅልን። አሜን። ዛሬ የምናየው ቤተ አማኑኤልን ነው። ቤተ አማኑኤል የጽርሐ አርያምና የሰማያዊት ኢየሩሳሌም ምሳሌ ሁኖ የተሰራ ነው። ቤተ አማኑኤል የጽርሐ አርያምና የሰማያዊት ኢየሩሳሌም ምሳሌ ሆኖ የተሰራ እንደሆነ ታሪኩ ይነግረናል ማለት ነው። ይህንን ትንሽ ታሪኩን እኔና ጽርሐ አርያም ምንድን ነው? ጽርሐ አርያም ማን ነው? ባለፈው ገነት የሚለውን እንዳየነው ጽርሐ አርያም ምንድን ነው? ጽርሐ አርያም የት ነው? ጽርሐ አርያም የምን መኖሪያ ነው የሚለውን ደግሞ እናያለን ማለት ነው። ቤተ አማኑኤል ከቤተ መድኃኔ ዓለም ቀጥሎ በስፋት የሁለተኛነትን ደረጃ የያዘ ነው። እንደዚህ ቤተ ክርስቲያን ደስ የሚል የውጭ ቅርጽ የያዘ የለም። በውጭ በኩል ያሉት የሐረጎች ረቂቅነት ምን ያህል መጠበብን ስናይ ራሳችንን ወደ መጠየቅ እንደርሳለን። እንዴት ሲቀርጽ አይበላሽም? እንዴትስ አይፈርስም? መሳሳትስ እንዴት አይኖርም? ለዚህ ሁሉ ግሩም ማለታችን ብቻ ነው ይላል ታሪኩ። የቤተ ክርስቲያኑ አሰራር በሁለት ደረጃ የተከፈለ ሲሆን ምድር ቤትና ፎቅ ነው። የምድር ቤቱና የፎቁ ሁኔታ ከቤተ ማርያም ጋር ይመሳሰላል። ቤተ አማኑኤል ብዙ ተጠላላፊ የዋሻ መንገድ አለበት። በመሬቱ ውስጥ ለውስጥ የሚያስኬድ በጥሩ ቅርጽ እየተዘዋወረ የታነጸ 100 ሜትር ርዝመት ያለው አንድ የምድር ውስጥ መንገድ አለበት። ይህ ከቤተ አማኑኤል ቅኔ ማህሌት እስከ ቤተ መርቆሪዎስ ቤተ ክርስቲያን ድረስ የሚያስኬድ ነው። ቦታውም በመጨለሙ ምክንያት የአገሬው ሰው በሲኦል አምሳል የተሰራ ነው ሲል ትርጉም ይሰጠዋል። ቤተ ክርስቲያኑ እንደ ሌሎች በሰሜን፣ በደቡብ፣ በምዕራብ መግቢያ የሚሆኑ ሶስት በሮች አሉት። ሶስት በሮች አሉት። በስሩ ማለትም በከርሰ ምድር ጥልቅ የሆነ የጨለማ መንገድ ወደ ቤተ ገብርኤል ቤተ ክርስቲያን የሚወስድ መንገድ አለው። ቤተ አማኑኤል በውጭ በኩል በስተ ምስራቅ አንድ የመነኮሳት ገዳም የሆኑ 12 ዋሻዎች ይገኙበታል። እነዚህም ለምነና የሚሄዱ ማረፊያ ናቸው። ዋሻዎቹ እንዲሁ ካላጋጠማቸው በስተቀር ቱሪስቶች ሆን ብለው አይጎበኟቸውም ይላል። እንግዲህ ታሪኩ ይህን ይላል። የቅዱስ ላሊበላ ውቅር አብያተ ክርስቲያናት ታሪካቸው ሰፊ የሆነ ታሪክ ትርጉም ስላለው ሰፋ አድርገን ማየት ያስፈልጋል ማለት ነው። በዋናነት ሶስት ነጥቦችን አይተን ጽርሐ አርያምና ሰማያዊት ኢየሩሳሌም ማናት የሚለውን ወደዛ ወደ መጽሐፍ ቅዱሳዊ ትርጉም እንሄዳለን ማለት ነው። ቤተ አማኑኤል በዋናነት ቅድም ያየነውን ሶስት መሰረታዊ ነገሮችን እናያለን። አንደኛ፣ በውጫዊ ቅርጹ ግሩም ውበትን የተላበሰና ታይቶ የማይጠገብ ነው። በውጫዊ ቅርጹ ማለት ነው። ሁለተኛ፣ ጥንታዊውን የአክሱማውያን የሕንፃ አሰራር ዕቅድ የተከተለ ነው። ሶስተኛ፣ እንደ ቤተ ማርያም ባለ አንድ ፎቅ ሕንፃ ነው። ከቤተ መቅደሱ ግርጌ ground ወይም 100 ሜትር ጨለማ የታነጸ ጠመዝማዛ መንገድ አለው። ለውስጥ ውስጥ ለውስጥ እስከ ቤተ መርቆሪዎስ የሚያስኬድ 100 ሜትር መንገድ አለው ማለት ነው። በዋናነት እነዚህ ሶስት ነገሮች ናቸው። እነዚህን ሶስት ነገሮች ቅድም እንዳየነው የጽርሐ አርያምና የሰማያዊት ኢየሩሳሌም ምሳሌ ነው ብለናል። ይህንን በመጽሐፍ ቅዱስ ምንድን ነው? ኢየሩሳሌም ሰማያዊት ማን ናት? ጽርሐ አርያም ማን ናት? የሚለውን እናያለን ማለት ነው። እግዚአብሔር አምላካችን ከሁላችን ጋር ይሁን። ጥበቡን ምስጢሩን እንዲገልጽልን የእሱ መልካም ፈቃድ ይሁንልን። ሰማያዊት ኢየሩሳሌም ወይም ኢየሩሳሌም ሰማያዊት በጥንት ተፈጥሮ ሳጥናኤል የተፈጠረባት ኋላ ወጥቶ የተባረረባት እንደሆነች መጻሕፍት ይነግራሉ። ራዕየ ዮሐንስ በተለይ ራዕየ ዮሐንስ ምዕራፍ 12 ቁጥር 9 ላይ ስታነቡ ሳጥናኤል እንደወጣ ይናገራል። ከኢየሩሳሌም ከሰማያዊቷ ኢየሩሳሌም ወይም ኢየሩሳሌም ሰማያዊት እሱ የነበረባት እንደሆነች ይናገርና እንደወጣ ይናገራል። አዎ በስህተቱ በትዕቢቱ እግዚአብሔርን አመስግን ሲባል ተመስጋኝ ነኝ እንጂ አላመሰግንም፣ አዎ እኔን እንደ ሥላሴ አድርገው ሊያመሰግኑኝ ይገባል ብሎ ለራሱ ምስጋና የፈለገ እግዚአብሔርን የተገዳደረ ትዕቢተኛ እስከ መጨረሻው ድረስ እየወደቀ ወደ ታች እየወረደ ትዕቢቱ አሁንም ድረስ ያለ። አዎ አንዳንድ ጊዜ ወገኖቼ አንዳንድ ሰዎች ስታዩአቸው ትዕቢተኞች የሆኑ ሰዎች እየወረዱ ትዕቢት ይናገራሉ፣ ግፍ ይፈጽማሉ። እየወደቁ ትዕቢት ይናገራሉ፣ ግፍ ይፈጽማሉ። ውድቀታቸውን አያውቁም። ለምን? በትዕቢት በዲያብሎሳዊ ትዕቢት የተሸፈኑ ስለሆኑ። አዎ እና ትዕቢት ክፉ ነው ወገኖቼ፣ ይጥላል፣ ከመስመር ያወጣል፣ ከእግዚአብሔር መስመር ያወጣል። አዎ ትዕቢት ይጥላል እና ስለዚህ ይህንን ማለት ነው። ሌላው ሐዋርያው ቅዱስ ጳውሎስ ገላትያ ምዕራፍ 4 ቁጥር 26 ላይ ላይኛይቱ ኢየሩሳሌም ይላል። ላይኛይቱ ኢየሩሳሌም ማለት በላይ ያለችው በጽርሐ አርያም ያለችው ኢየሩሳሌም ሰማያዊቷ ኢየሩሳሌም እንደሆነች ይነግረናል ማለት ነው። ላይኛይቱ ኢየሩሳሌም ይላል ሐዋርያው ቅዱስ ጳውሎስ። ግን በነጻነት የምትኖር ናት ይላል። በነጻነት የምትኖር ናት። ነፃ የወጡ ሰዎች፣ የዳኑ ሰዎች፣ እግዚአብሔርን ያመኑ ሰዎች የሚገቡባት ርስታቸው ናት። ወገኖቼ ባለፈው ስለ ገነት ነው የተነጋገርነው። አሁን ደግሞ ስለ ርስታችን ነው። ስለ ሰማያዊቷ፣ ስለ ጽርሐ አርያም፣ ስለ ሰማያዊቷ ኢየሩሳሌም የክርስቲያኖች ርስት ናት። ዲያብሎስ ወጥቶ ሳጥናኤል ሲወጣ አዳም ነው የተተካው። ለአዳም ልጆች ነው የተሰጠ። ስለዚህ ነው የሚዋጋን የሰውን ልጆች። ዲያብሎስ የሚዋጋው የአዳምን ልጆች ነው። ከአዳም ጀምሮ አዳምን ከመጣል ጀምሮ፣ አዳምን ከመጣል ጀምሮ የሚዋጋው የአዳምን ልጆች ነው። ለምን? የእሱን ርስት እሱ የነበረባትን ሰማያዊቷን ኢየሩሳሌም ሰዎች ተተክተው አዳም ተተክቶ አዳምም ከተባረረ በኋላ የአዳም ልጆች አዳምም ተመልሶ የገባባት የሰው ልጆች የተቀበሏት ስለሆነች በነጻነት የምትኖር ናት። እርሷም እናታችን ናት ይላል። እናታችን ናት ማለት ርስታችን ናት ማለት ነው። እናታችን ናት ማለት ጉልታችን ናት ማለት ነው። እናታችን ናት ማለት ሀብታችን ናት ማለት ነው። እናት የማትሰጠው ነገር የለም። እናት ደብቃ የምታስቀረው ነገር የለም። ለልጇ የማትሆነው ነገር የለም። እናት አንጀቷን አስራ ለልጇ ነው የምታስበው። እናት እሷ እየተራቆተች እሷ እየበረዳት ልጇን ታለብሳለች። እናት እሷ ተጠምታ ለልጇ ታረካለች። እናት ልጅ እሷ ሰላም አጥታ ልጇ እንዲያርፍባት እፎይ እንዲል ትፈልጋለች። እናት እሷ አጥታ ልጇ እንዲያገኝ ትፈልጋለች። እናት የማትሆነው ነገር የላትም ለልጇ። ስለዚህ ርስታችን ማለት እናታችን ማለት ርስታችን ናት። ሰማያዊት ኢየሩሳሌም ርስታችን ናት አለ ሐዋርያው ቅዱስ ጳውሎስ። ይህንን አሁንም ሐዋርያው ቅዱስ ጳውሎስ ዕብራውያን ምዕራፍ 12 ቁጥር 22 ላይ ስንሄድ ስለ ሰማያዊቷ ኢየሩሳሌም በደንብ አድርጎ ገልጾ ይናገራል። ነገር ግን አለ ወደ ጽዮን ተራራና ወደ ሕያው እግዚአብሔር ከተማ ደርሳችኋል፣ ወደ ሰማያዊቱም ኢየሩሳሌም በደስታ ወደ ተሰበሰቡት ወደ አእላፋት መላእክት በሰማያትም ወደ ተጸፉ ወደ በኩራት ማህበር የሁሉ ዳኛ ወደምትሆን ወደ እግዚአብሔር ፍጹማንም ወደ ሆኑት ወደ ጻድቃን መንፈሶች የአዲስም ኪዳን መካከለኛ ወደሚሆን ወደ ኢየሱስ ክርስቶስ። አዎ ተመልከቱ ወገኖቼ። ነገር ግን አለ ወደ ጽዮን ተራራና ወደ ሕያው እግዚአብሔር ከተማ ደርሳችኋል፣ ወደ ሰማያዊቱም ኢየሩሳሌም በደስታ ወደ ተሰበሰቡት። ይህንን አባ ሕርያቆስም ኦአንትሙ ሕዝበ ክርስቲያን፣ እናንተ የክርስቲያን ወገኖች፣ አዎ ኦአንትሙ ሕዝበ ክርስቲያን በከመ ተጋባይክሙ፣ በዚች በኢየሩሳሌም በሰማያዊቷ ኢየሩሳሌም እንደተሰበሰባችሁ፣ በዚች ኢየሩሳሌም በምድራዊቷ በቤተ ክርስቲያን እንደተሰበሰባችሁ በሰማያዊቷ ኢየሩሳሌም ይሰብስባችሁ ይላል። ምርቃን ነው የሚመርቀው አባ ሕርያቆስ። በሰማያዊቷ ኢየሩሳሌም ተመልከቱ፣ ሰማያዊት ኢየሩሳሌም አለች ማለት ነው። ቅዱሳን የሚያውቋት፣ አዎ በዓይነ ሕሊና ያዩአት ሰማያዊት ኢየሩሳሌም፣ በዚህ የምናያት በዚህ የምናገኛት ስጋውን የምንበላት ኢየሩሳሌም ምድራዊቷ ቤተክርስቲያን በሰማያዊቷ ኢየሩሳሌም ምሳሌ የተሰራች ናት ወገኖቼ። አዎ በዚህችኛዋ በምናያት በምንዳስሳት በምናገኛት በምንጸልይባት በምንቆምባት በቤተ ክርስቲያን ጸንተን ከኖርን ሰማያዊቷ ኢየሩሳሌም የኛ ናት፣ ርስታችን ናት ማለት ነው። ልብ በሉ ወገኖቼ። ስለዚህ ነው በዚችኛዋ ቤተ ክርስቲያን ጸንተን መኖር ያስፈልጋል። አዎ ስለዚህ ነው ነገር ግን አለ ወደ ጽዮን ተራራና ወደ ሕያው እግዚአብሔር ከተማ፣ ወደ ሕያው እግዚአብሔር ከተማ። አዎ አያችሁ፣ ደርሳችኋል። ወደ ሕያው እግዚአብሔር ከተማ ደርሳችኋል። ቅዱሳን ወደሚሰበሰቡባት፣ ቅዱሳን ወደሚገቡባት፣ ቅዱሳን ወደሚኖሩባት።
ወደ ሰማያዊቷ ኢየሩሳሌም ደርሳችኋል ብሎ የሚነግረን ሐዋርያው ቅዱስ ጳውሎስ ለዚህ ነው ወገኖቼ፣ ለዚህ ነው። አዎ ወደ ሕያው እግዚአብሔር ከተማ ደርሳችኋል፣ ወደ ሰማያዊቱም ኢየሩሳሌም በደስታም ወደ ተሰበሰቡት ወደ አእላፋት መላእክት በሰማያትም ወደ ታጸፉ በደስታም ወደ ተሰበሰቡ ወደ ታጸፉ ክንፋቸውን ዘርግተው እንደ ግንድ ተረብርበው እንደ ሻሽ ተነጥፈው ይላሉ አባቶቻችን። ታጸፉ ማለት እንደ ሻሽ የሚነጠፉባት፣ አዎ እንደ ሻሽ የሚነጠፉባት፣ እንደ ግንድ የሚረበረቡባት ወደ ሰማያዊቷ ኢየሩሳሌም ደርሳችኋል። አዎ ወገኖቼ፣ በደስታም ወደ ተሰበሰቡት። በዛ ላይ ረሃብ የለም ወገኖቼ፣ ጥማት የለም። በዛ ላይ ደስታ ነው። መከፋት የለም፣ ሐዘን የለም፣ ጭንቀት የለም፣ ውርደት የለም፣ መውጣት የለም፣ መውረድ የለም። በዛች ኢየሩሳሌም ነው የምንሰበሰበው። ክብር ምስጋና ለእርሱ ይሁን ወገኖቼ። ይህንን ጌታችን መድኃኒታችን ኢየሱስ ክርስቶስ በዮሐንስ ወንጌል ግልጽ አድርጎ ይነግረናል ማለት ነው። በዮሐንስ ወንጌል ምዕራፍ 14 ቁጥር 2 ላይ እንደዚህ ይላል። በዮሐንስ ወንጌል ምዕራፍ 14 ቁጥር 2 ላይ በግልጽ ይናገራል። መድኃኒታችን ኢየሱስ ክርስቶስ ለምን እንደመጣ፣ መጥቶ የመጣበትን ዓላማ ፈጽሞ በሚሄድበት ጊዜ እኛን ማርኮ፣ እኛን ወደሱ ስቦ፣ እኛን ወደሱ አቅርቦ ለዚህ ነው በዮሐንስ ወንጌል ምዕራፍ 12 ቁጥር 32 ላይ እምከመ ተላልኩ እምድር እስብ ኩሉ ሀቤ፣ ከመሬት ከፍዬ ተሰቅዬ ሁሉን ወደ እኔ እስበዋለሁ፣ ወደ እኔ አቀርበዋለሁ፣ ከፍ ከፍ አደርገዋለሁ ብሎ የተናገረው። ስለዚህ የመጣበት ዓላማ እኛን ከፍ ከፍ ለማድረግ ነው። ወደ ሰማያዊቷ ኢየሩሳሌም ለማስገባት ነው። እርስታችንን ሊያወርሰን ነው የመጣው። በምድራዊቷ ርስት በዚች ቅድስት ቤተ ክርስቲያን ልጅነት ሊሰጠን፣ ሊያከብረን፣ ስጋውን ሊሰጠን፣ ደሙን ሊሰጠን፣ ወደ እሱ ሊያቀርበን መጥቶ ከሰበሰበን በኋላ ወደ ላይኛዋ ኢየሩሳሌም፣ ወደ ዘችኛዋ ኢየሩሳሌም፣ ወደ እርስታችን ሊያገባን ነው የመጣው። ስለዚህ መድኃኒታችን ኢየሱስ ክርስቶስ እንደዚህ ይላል በዮሐንስ ወንጌል ምዕራፍ 14 ቁጥር 1 ጀምሮ በእግዚአብሔር እመኑ በእኔም ደግሞ እመኑ፣ በአባቴ ቤት ይላል። ይህ ነው ዋናው። በአባቴ ቤት ከቁጥር 2 በአባቴ ቤት ብዙ መኖሪያ አለ። ተመልከቱ ወገኖች፣ በምን በሰማያዊቷ ኢየሩሳሌም ብዙ መኖሪያ አለ። አዎ ብዙ መኖሪያ እዛ ላይ ወገኖች የጠበበኝ የለም፣ ገፋኝ የለም። አዎ ብዙ መኖሪያ አለ። ብዙ መኖሪያ አለ። ብዙ መኖሪያ አለ። ያን መኖሪያ ሊያዘጋጅልን የመጣው መድኃኔ ዓለም ነው። ወደዚህ ዓለም መጥቶ ለዘላለም የምንኖርባትን ኢየሩሳሌም አዎ ሊያዘጋጅልን የመጣው የሚሄደውም ወደዛ እንደሆነ ይነግራል። በአባቴ ቤት ብዙ መኖሪያ አለ፣ እንግዲህስ ባይሆን ባልኋችሁ ነበር፣ ስፍራ አዘጋጅላችሁ ዘንድ እሄዳለሁና። ልብ በሉ፣ ስፍራ አዘጋጅላችሁ ዘንድ እሄዳለሁና። በአባቴ ቤት ብዙ መኖሪያ አለ ካለ በኋላ እንግዲህስ ባልኳችሁ ደስ ይለኝ ነበረ፣ ነገር ግን ስፍራ ላዘጋጅላችሁ ስፍራ አዘጋጅላችሁ ዘንድ እሄዳለሁና ይላል። እሄዳለሁና ይላል። ስፍራ የሚያዘጋጅልን በሰማያዊቷ በኢየሩሳሌም ነው። በሰማያዊቷ በኢየሩሳሌም ስፍራ ያዘጋጅልናል ወገኖቼ። በዚህ ዓለም ያለው ነገር ያከትማል ወገኖቼ። መውጣቱ፣ መውረዱ፣ ጭንቀቱ፣ ስጋዊ ፍላጎቱ፣ የዓይን አምሮቱ፣ የስጋ ፍላጎቱ፣ በቃኝ አለማለቱ፣ መለያየቱ ያከትማል። እዚህ ሁላችንም እንደ ዘንግ ተፈልፍለን፣ እንደ ዘንግ ተመልምለን፣ እንደ እሸት ተፈልፍለን በዛን ጊዜ በሰማያዊቷ ኢየሩሳሌም ወገኖቼ አጭር የለም፣ ረዥም የለም፣ ቀጭን የለም፣ ወፍራም የለም፣ ጥቁር የለም፣ ቀይ የለም። ሁላችንም ስራችንን የሰራነውን ስራ ይዘን እንቆማለን ማለት ነው። አያችሁ፣ የሰራነውን ስራ ይዘን እንቆማለን በሰማያዊቷ በኢየሩሳሌም። ለዚህ ነው ስፍራ አዘጋጅላችሁ ዘንድ እሄዳለሁና ያለው መድኃኒዓለም። ስፍራ ሊያዘጋጅልን ለእኛ ለልጆቹ። የቆሰለው ለዚህ ነዋ፣ የተወጋው ለዚህ ነዋ ወገኖቼ። ደሙን ያፈሰሰው ለዚህ ነው። ስጋውን የቆረሰው ለዚህ ነው። ስፍራ ያዘጋጅልን ዘንድ ይሄዳል ማለት ነው። ከነሱ ተነጥሎ ሲሄድ ሲያርግ ተስፋ እንዳይቆርጡ ሌላ ተስፋ እንዳለ ሲነግራቸው ስፍራ አዘጋጅላችሁ ዘንድ ከእናንተ ተለይቼ እሄዳለሁ፣ ተስፋ አትቁረጡ አለ ሐዋርያት። ወገኖቼ ሌላ ተስፋ እንዳለ፣ ሌላ ቦታ እንዳለ፣ የተሻለ ነገር እንዳለ ምድራዊ አስተሳሰባቸውን ትተው ሰማያውያን እንደሆኑ አገራቸው በሰማይ እንደሆነ ሲነግራቸው ነው። ስለዚህ ወገኖቼ በሕይወታችን ውስጥ ሁልጊዜም በአስተሳሰባችን ውስጥ ሁልጊዜም ሰው ማሰብ ያለበት ሰማያዊ እንደሆነ፣ የሚያልፍ እንደሆነ፣ በዓለም ያለው ነገር ሁሉ ቀሪ እንደሆነ፣ የሚቀር ከንቱ የሆነ ነገር እንደሆነ አድርጎ ማሰብ አስፈላጊ ነው ወገኖቼ። ስለዚህ ስፍራ አዘጋጅላችሁ ዘንድ እሄዳለሁና ይላል። ሄጄም ስፍራ ባዘጋጅላችሁ ባላ ስፍራ ባዘጋጅላችሁ እኔ ባለሁበት እናንተ ደግሞ እንድትሆኑ፣ አዎ እኔ ባለሁበት እናንተ ደግሞ እንድትሆኑ ሁለተኛ እመጣለሁ ይላል። በጣም ደስ ይላል ወገኖቼ ቃሉ። እኔ ባለሁበት እናንተ ትመጡ ዘንድ እንደገና እመጣለሁ ይላል። ተመልከቱ። አሁን ይህን ሲያርግ ነው የነገራቸው። ሲያርግ ነው የነገራቸው። ስፍራ አዘጋጅላችሁ ዘንድ ከእናንተ ተለይቼ እሄዳለሁ። ስፍራ አዘጋጅቼ እንደገና ደግሞ እናንተን ለመውሰድ እመጣለሁ፣ ዳግም እመጣለሁ። አዎ ለእያንዳንዳችን ወገኖቼ ዋጋችን ሊሰጠን፣ ዋጋው በሱ ላይ ስለሆነ ሊሰጠን ዳግም ይመጣል። ክብር ምስጋና ለእርሱ ይሁን። ወገኖቼ ለዚህ እኮ ነው ስራ ሊኖረን የሚያስፈልገው። ስራ ሊኖረን የሚያስፈልገው ለዚህ ነው። ራዕየ ዮሐንስ ምዕራፍ 22 ቁጥር 12 ላይ እነሆ በተሎ እመጣለሁ፣ ለእያንዳንዱም እንደ ሥራው መጠን እከፍል ዘንድ ዋጋዬ ከኔ ጋር አለ ይላል። ዋጋዬ ከኔ ጋር አለ። ለእያንዳንዱ አዎ እንደ ሥራው መጠን እከፍል ዘንድ ዋጋዬ ከኔ ጋር አለ። አልፋና ኦሜጋ፣ ፊተኛውና ኋለኛው፣ መጀመሪያውና መጨረሻው እኔ ነኝና ይላል። እኔ ነኝ፣ ዋጋዬ ከኔ ጋር አለ። ወገኖቼ ለዚህ ነው ስራ የሚያስፈልገን። ስራ እንስራ፣ መንፈሳውያን እንሁን፣ የጽድቅ ስራ እንስራ፣ እንጹም፣ እንጸልይ፣ በፍቅር መንገድ እንመላለስ የምንለው ለዚህ ነው። በእምነት ጸንተን እንኑር የምንለው ለዚህ ነው ወገኖቼ። አዎ ሰማያዊቷ ኢየሩሳሌም ጽርሐ አርያም፣ ሰማያዊቷ ኢየሩሳሌም በዚህ ሁነን በሰራነው ስራ የምትወረስ ናት። ያችን ቤት የምንሰራው እዚህ ሁነን ነው ወገኖቼ፣ እዚህ ሁነን ነው። እዚህ በሰራነው ስራ ነው ሂደን የምንገባው። ዋጋዬ ከኔ ጋር ነው የሚለው ለዚህ ነው። አዎ ስለዚህ ለእያንዳንዳችን እንደ ስራችን መጠን ዋጋ ሊከፍለን ይመጣል። ለእያንዳንዳችን እንደ ስራችን ይከፈለናል ማለት ነው። ይከፈለናል ወገኖቼ። ስለዚህ ለእያንዳንዳችን ስለሚከፈለን ስራ ልንሰራ ይገባል ማለት ነው። ስለዚህ ወገኖቼ ሁላችሁም በርትተን መጸለይ፣ በእምነት ጸንተን መኖር ያስፈልጋል። ስለ ሰማያዊቷ ስለ አዲሷ ምድር ይቺ ምድር አልፋ ሌላዋ እንደምትተካ ወይም ይቺኛዋ ቤተክርስቲያን ስታልፍ ሌላኛዋ ሰማያዊቷ ኢየሩሳሌም እንደምትተካ ቅዱስ ዮሐንስ ወንጌላዊ በራእዩ ላይ አሁንም ይናገራል። ምዕራፍ 21 ራእየ ዮሐንስ ምዕራፍ 21 ቁጥር 1 ጀምሮ አዲስ ሰማይና አዲስ ምድር አየሁ ይላል። ፊተኛው ሰማይና ፊተኛይቱ ምድር አልፈዋልና ይላል። ባህርም ወደፊት የለም። ቅድስቲቱ ከተማ አዲሲቱ ኢየሩሳሌም ለባሏ እንደተሸለመች ሙሽራ ተዘጋጅታ ከሰማይ ከእግዚአብሔር ዘንድ ስትወርድ አየሁ ይላል። ሰማያዊቷ ኢየሩሳሌም ተመልከቱ። ሰማያዊቷ ኢየሩሳሌም ሙሽራ ለባሏ ተሸላልማ እንደምትቀርብ ከሰማይ ስትወርድ አየሁ ይላል። ሰማያዊቷ ኢየሩሳሌም ይችኛው አልፋ ያቺ ትተካለች ማለት ነው። ይቺ ታልፋለች፣ ያቺኛዋ ደግሞ ትተካለች ማለት ነው። ያቺ ርስታችን ናት ወገኖቼ፣ የክርስቲያኖች ርስት ናት። እዛች ላይ እንሰበሰባለን። እዛች ላይ ስንሰበሰብ ጠበበኝ የለም ወገኖቼ፣ ጭንቀት የለም፣ ረሃብ የለም፣ ርዛት የለም፣ መውጣት መውረድ የለም። እዛች ላይ ነው የምንኖረውና እግዚአብሔር አምላካችን እንግዲህ በቸርነቱ እዛ ሰማያዊቷ ኢየሩሳሌም እንድንሰበሰብ ለእያንዳንዳችን እንደ ስራችን ዋጋችንን እንዲከፍለን አምላካችን የእሱ መልካም ፈቃድ ይሁንልን። እንግዲህ የቅዱስ ላሊበላ ውቅር አብያተ ክርስቲያናት በሰማያዊት ኢየሩሳሌምና በምድራዊቷ ጌታ ባደገበት በአካባቢው በኖህ መርከብ በሙሴ በደብተራ ሙሴ በቀራንዮ በጎልጎታ በቤተልሔም በደብረ ታቦር በአካባቢው በአጠቃላይ በዛ መሰረት የተሰሩ ምሳሌያቸው በዛ የሆኑ ውቅር አብያተ ክርስቲያናትን አይተናል። በሰማያዊቷ ኢየሩሳሌም ደግሞ የታነጹትን ውቅር አብያተ ክርስቲያናት ነው ያየነው። ለምሳሌ በሰማያዊቷ ኢየሩሳሌም ምሳሌ የተሰሩትን ቤተ ገብርኤል ብለናል። በዓለመ መላእክትና በፍኖተ ወይም በመንግስተ ሰማያት መንገድ መንገደ ሰማይ በሚለው ብለናል። ቤተ አባ ሊባኖስ መንበሩን በሚሸከሙት ኪሩቤል፣ ሱራፌል ምሳሌ የተሰራ ነው ብለናል። ቤተ መርቆሪዎስ የገነት ምሳሌ ነው። ገነት ምንድናት? ገነት ማናት? የት ናት? ብለን ስለ ገነትም አይተናል። ዛሬ ያየነው ደግሞ ቤተ አማኑኤል ነው። የጽርሐ አርያምና የሰማያዊት ኢየሩሳሌም ምሳሌ ብለን ነው ያየነው ማለት ነው። እና ስለዚህ ወገኖቼ ጽርሐ አርያም ማለት ከሰማያት ሁሉ በላይ እንደሆነች የምትነገረው ለመንበረ መንግስት እንደ ጠፈር ወይም እንደ ጠፈር ሆና የምታገለግል እንደሆነች ይነገራል። ጽርሐ አርያም፣ ሰማያዊት ኢየሩሳሌም እነዚህ የተያያዙ እንደሆኑ ነው የሚነገረው። እንግዲህ ይህን ሁሉ ያየነው ለምንድን ነው ምንድን ነው ስንል እንግዲህ የተሰጣቸው የቅዱሳን ክብር የቅዱሳን ጸጋ ቅዱስ ላሊበላ ይህንን ቤተ ክርስቲያን በልዩ ሁኔታ ነው የሰራው። ታይቶ አይጠገብም። ተመልከቱ፣ እያንዳንዳቸውን ስናይ ያሰራራቸውን ደግሞ ከዚህ የበለጠ ሂደን ስናይ ደግሞ ቦታው ላይ ሂደን ስናይ እናደንቃለን ማለት ነው። እና አሰራሩ በጣም ለየት ያለ ደግሞ የሚጎበኘው ሰው ሁሉ የሚያየው ሰው ሁሉ የሚደነቅበት የሐረጉ አጣጣል፣ የህንፃው አወጣጥ፣ የአቀማመጡ 100 ኪሎ ሜትር ደግሞ ግበበ ምድር ውስጥ ለውስጥ በመሬቱ በቤተ መቅደሱ በታች የሚኬድ 100 ኪሎ ሜትር ጨለማ ስለሆነ የሲኦል ምሳሌ ተብሎ ምሳሌ የአካባቢው ሰዎች ትርጉም የሚሰጡት ማለት ነው። አዎ ሲኦል ገብቶ እንግዲህ ገብቶ ማየት ባይቻልም እንግዲህ ጨለማ ስለሆነ ግን ያን ስያሜ ይሰጡታል ማለት ነው። ቅዱስ ላሊበላ እንግዲህ የሰራበት ያነጸበት የራሱ ምክንያት አለው። ሰዎች ፈርተው በዛ ምክንያት ንስሐ እንዲገቡ፣ እንዲመለሱ፣ እንዲጸጸቱ የተሰሩ ስራዎች አሉ በዛው ተያይዘው ማለት ነው። እና ስለዚህ ወገኖቼ በጣም በጥሩ እንትን የተሰራ ውቅር አብያተ ክርስቲያናት ናቸው። ትርጉማቸው፣ አሰራራቸው፣ የህንፃው ደግሞ ከአንድ ትልቅ አለት ትልቅ ቋጥኝ እንትን ላይ ተፈልፍለው የተሰሩ የራሳቸው አሰራር ትርጉም ያላቸው የራሳቸው የሐረግ አወጣጡ የስዕሉ የቅዱሳን የሰማዕታት የጻድቃን የቅዱሳን የሐዋርያት የነቢያት የሁሉም ትርጉም የተሰጣቸው ውቅር አብያተ ክርስቲያናት ናቸው። የበለጠ ደግሞ አገራችን ላይ ስንሄድ አንደኛ ኢየሩሳሌም ሂደን እንደተሳለምን የምንቆጥርባቸው ናቸው። ኢየሩሳሌም ሂደን ቤተልሔምን በልደት ሂደን እንደተሳለምን፣ ላሊበላ ሂደን ከተሳለምን እኔ የተወለድኩበትን ቦታ ሂዶ እንደተሳለመ ቆጥርለታለሁ፣ ቆጥርላታለሁ፣ ቆጥርላችኋለሁ ብሎ ጌታችን መድኃኒታችን ኢየሱስ ክርስቶስ እንደነገረው፣ አዎ በልደት ሂደን ላሊበላ ላይ መሳለም ልክ በጥምቀት ኢየሩሳሌም ማየ ዮርዳኖስ ሂዶ እንደተጠመቀ ወይም እዛ ላይ ሂዶ እንደተሳለመ የሚቆጠር። አሁንም በልደት ሂደን እዛ ላይ ስንሳለም ጌታችን መድኃኒታችን ኢየሱስ ክርስቶስ ተሰቅሎ ዓለምን ያዳነበት ትንሣኤውን የምናከብርበት ወይም መቃብሩ ላይ ሂደን ተሳልመን ስንመጣ ከዛ የምናገኘውን በረከት ላሊበላ ላይ እናገኛለን ማለት ነው። ምክንያቱም በእኔ ያመነ እኔ የማደርገውን ያደርጋል ብሏል። በዮሐንስ ወንጌል ምዕራፍ 14 ቁጥር 12 ላይ መድኃኒታችን ኢየሱስ ክርስቶስ ነው። በእኔ ያመነ እኔ የማደርገውን ያደርጋል፣ ከዛም የበለጠ ያደርጋል ብሏል። ከዛም የበለጠ ያደርጋል። ምክንያቱም ስራውን የሚሰራ እሱ ስለሆነ፣ መድኃኔ ዓለም ራሱ ስለሆነ ይህንን እናገኛለን ማለት ነው። ስለዚህ ወገኖቼ ቀሪዎቹ እንግዲህ ያው በዚህ ሁኔታ ያየናቸው ናቸው። ሌላዎቹን ምናልባት ባለን እንትን አለፍ አለፍ ብለን እናያቸዋለን። ቁጥራቸውን ያህል በሰማያዊቷ ኢየሩሳሌምና በዚህ በኢየሩሳሌም የተሰሩት በምሳሌነት የተጠቀሱት አሁን ያየናቸው እስካሁን ድረስ ያየናቸው ናቸው። ምናልባት እነዚህኞቹ የቀሩት ደግሞ እናያቸዋለን። የቀሩት ቤተ መስቀል፣ ቤተ ደናግል እነዚህ ሶስቱ ናቸው የቀሩት። ቤተ መስቀል፣ ቤተ ደናግል ይቀራሉ ማለት ነው። ሁለቱ ናቸው የቀሩት። ሁለቱ ይቀራሉ። እነዚህንም እናያቸዋለን ማለት ነው። ሌላው ቤተ ጎልጎታ ወይም ቤተ ሚካኤል አንድ ላይ ስለሆኑ አሁን ያየናቸው 9 ናቸው ማለት ነው። ቤተ ሚካኤል በዛ የተካተተ ነው። በዛ ውስጥ በጣም ብዙ ቅርሳ ቅርስ የያዘ ብዙ ታሪካዊ ቦታዎች ታሪካዊ እንትኖችን የያዘ ስለሆነ በዛ ነው የሚካተተው። ስለዚህ ዘጠኙን በምሳሌነት አይተናቸዋል ማለት ነው። የሚቀሩን ሁለት ናቸው። ቤተ ደናግልና ቤተ መስቀል ይቀራሉ። እነዚህን አይተን እስካሁን ድረስ የተማርነውን እስካሁን ድረስ ያየነውን አለፍ አለፍ ብለን ፈተና እናወጣለን። ፈተና እናወጣለን። ያንን ፈተና ለመመለስ እናንተ ተመልሳችሁ ዳሰስ ዳሰስ አድርጉ። ብዙ ያልከበደ ነገር ግን ከጀመርንበት ጀምሮ ከነ ንግስተ ሳባ ጀምሮ ከዛ የጀመርነውን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ታሪክ ነው። እስካሁን ድረስ የመጣንበትን ትንሽ ፈተና ትንሽ አንድ 15 አንድ 20 ጥያቄ እናወጣለን ማለት ነው። ስለዚህ የተከበራችሁና የተወደዳችሁ የእግዚአብሔር ልጆች እየተከታተላችሁ እንደሆናችሁ ይገባኛል። ደስተኞች እንደሆናችሁ ይገባኛል። የምንማማረው የራሳችንን ታሪክ ነው። ማወቅ ስላለብን ነው። መማር ስላለብን ነው። አገራችንን በዚህ ነው የምናውቃት። ኢትዮጵያን በዚህ ነው የምናውቃት። ስለዚህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንና ኢትዮጵያ የምትባለው ሀገር አይለያዩም፣ አይለያዩም። ኢትዮጵያ የምትባለው ሀገር ታሪካዊት ሀገር ናት። ግሩም የሆነች ሀገር ናት። ሀገረ እግዚአብሔር ናት። የእግዚአብሔር ሀገር ናት ምንለው ዝም ብለን አይደለም። ስለዚህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ስናነሳ ኢትዮጵያን እናነሳለን። ኢትዮጵያን ስናነሳ የኢትዮጵያ ኦርቶዶክስ ቤተክርስቲያንን እናነሳለን። ግድ ነው። ስለዚህ ታሪካቸው የተያያዘ ስለሆነ ከቤተ ክርስቲያኒቱ ጋር የተያያዙ ስለሆኑ እናነሳቸዋለን። ማወቅ አለብን፣ መማር አለብን። ትውልዱም መማር አለበት፣ ማወቅ አለበት። አሁን እያየን ያለነው የማያውቅ ትውልድ፣ ኢትዮጵያን የማያውቅ ትውልድ ኢትዮጵያ ላይ ተፈጥሮ የኢትዮጵያ ፓስፖርት ይዞ ኢትዮጵያ የሚል ፓስፖርት ይዞ ኢትዮጵያ down down የሚል በጣም የሚገርም እኮ ነው። ኢትዮጵያ down down ማለት ምንድን ነው ትርጉሙ? ኢትዮጵያ ትጥፋ እኮ ነው። ኢትዮጵያን እኮ እየተቃወመ ነው። ኢትዮጵያ ተወልዶ ኢትዮጵያ አድጎ ኢትዮጵያ የሚል ፓስፖርት እና መታወቂያ ይዞ ኢትዮጵያን የሚረግም ትውልድ የተወለደበት ዘመን ላይ ነው ያለነው። ኢትዮጵያን የሚረግም መቃወም ሌላ ነው። መራገም ግን አገር አይረገምም። የተወለድክበት፣ ያደግክበት፣ የምትኖርበት፣ ነገም ተመልሰ የምትገባበት፣ የምታርፍበት መንግስትን መቃወም መብት ነው። ፖለቲከኛን መቃወም መብት ነው። ሌላውንም መቃወም መብት ነው። አገር ግን አገር ናት። አገር ግን አገር ነው። አገር አይረገምም። አገርን ማወቅ ያስፈልጋል። የራስን ታሪክ ትቶ ሌላ ታሪክ ማጥናት፣ ሌላ ታሪክ መማር፣ የራስን ቋንቋ ትቶ ሌላ ቋንቋ መማር በጣም ውርደት የወረደ አስተሳሰብ ነው። ስለዚህ ኢትዮጵያን የሚጠሉ ሰዎች ቤተ ክርስቲያኒቱንም ይጠላሉ። እየጠሉ ነው የምናያቸው። ቤተ ክርስቲያኒቱን የሚጠሉ ሰዎች ኢትዮጵያንም ይጠላሉ። ለምን? እመቅ ታሪክ ጨምቃ የያዘችው የኢትዮጵያን ታሪክ የኛ ቤተ ክርስቲያን ናት። ሙሉ ታሪኩን የያዘችው ስለሆነ አሁን እነሱ የያዙት የኢትዮጵያን ታሪክ ማጥፋት ስለሆነ ኢትዮጵያ ደግሞ ታጠፋቸዋለች። እርግጠኛ ሆነኛ ነው የምነግራችሁ ወገኖቼ። የኢትዮጵያን ኦርቶዶክስ ቤተክርስቲያን ታሪክን የሚንቁ፣ ለማጥፋት የሚጥሩ፣ ኢትዮጵያን የሚንቁ፣ ኢትዮጵያን ለማጥፋት የኢትዮጵያን ታሪክ ለማጥፋት የሚጥሩ ሰዎች ኢትዮጵያ ታጠፋቸው አለች። ኢትዮጵያ ለዘላለም ትኖራለች። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንም ለዘላለም ትኖራለች። ጠላቶቿ ይጠፋሉ። አሁን ቀደም ብዙ ነገሮችን አይተናል። የኢትዮጵያ ጠላቶች፣ የኢትዮጵያ ኦርቶዶክስ ቤተክርስቲያን ጠላቶች ጠፍተው እሷ ግን አለች። ፈተናው ነገም ይቀጥላል። ቤተክርስቲያኒቱ ትኖራለች፣ ጠላቶቿ ግን ይጠፋሉ። የሀገሪቱም ኢትዮጵያ የምትባለው አገርም እንደዚሁ ናት። ግሩም የሆነች ሀገር ናት። የእግዚአብሔር የጓዳ ምስጢር ናት። የእግዚአብሔር የጓዳ ምስጢር ናት። ስለዚህ ወገኖቼ ለዚህ ነው የምንማረውና ለዚህ ነው ማወቅ ስላለብን መማር ስላለብን እንማራለን። እግዚአብሔር ከሁላችን ጋር ይሁን። በያላችሁበት ሰላማችሁን ያብዛ። ሀገራችንን አሁንም ሰላም ያደርግልን፣ ሕዝባችንን ይጠብቅልን። እግዚአብሔር የሚያጠፉትንም ሰዎች እግዚአብሔር ልቦና ይስጣቸው፣ ወደ ልቦናቸው ወደ ሰውነት ይመልስልን። በከንቱ የሚፈሰውንም ደም እግዚአብሔር ይመልከትልን። እግዚአብሔር የሚያዝኑትን የሚያለቅሱትን እንባቸውን ያብስልን፣ ያዘኑትን ያረጋጋልን፣ የሞቱትን ገነት መንግሥተ ሰማያት ያወርስልን። አሜን።